ለጌታ ለቅዱስ እግዚአብሔር ብዙ ክብር ይሁን። እንደምናችሁ ወገኖቼ፣ ጌታን ስለ ሁሉ ነገር አመሰግናለሁ። ትናንትና ሁለንተናዊ ተሐድሶና መልሶ ግንባታ በሚል ርዕስ መጽሐፈ ነህምያን መናገር ጀምሬያለሁ። ዛሬ መጽሐፈ ነህምያ ምዕራፍ 1ን ከቁጥር 1 ጀምሮ እስከ 11 ድረስ እያነበብኩ በጣም ጥቂት ሀሳቦችን፣ ወሳኝ የሆኑ ጉዳዮችን አነሳለሁ ማለት ነው። ቪዲዮዎቹ አጫጭር መሆን ስላለባቸው አሳጥሬ ለማቅረብ እሞክራለሁ። ዋና ዋና ነገሮች ላይ አተኩሬ ማለት ነው። እዚህ ክፍል ላይ የነህምያን ሐዘን፣ የነህምያን ጸጸትና የነህምያን ጸሎት እንመለከታለን። ወንድሞቹ ከኢየሩሳሌም እሱ ወዳለበት መጥተው ኢየሩሳሌም ቅጥሮቿ እንደፈረሱ፣ በሮቿ እንደተነቀሉ፣ እንደተቃጠለ ቅጥሯ፣ በከተማዋ ውስጥ ያሉ ጥቂት ወገኖች ደግሞ በብዙ መከራ እንዳሉ በነገሩት ጊዜ ሰምቶ ዝም አላለም። ጉዳዩን ይዞ በእግዚአብሔር ፊት ቀረበ። በጣም አዘነ፣ በጣም አለቀሰ። አያሌ ቀንም እጾምና እጸልይ ነበረ ይላል። ስለሰማው ነገር፣ ስለ ሀገሩ መፍረስ፣ ስለ ሀገሩ ውድመት በጾምና በጸሎት በእግዚአብሔር ፊት ወደቀ ወደቀ። እና ነህምያ በዚህ ክፍል የምንመለከተው ነህምያ ኃላፊነት ሲወስድ እናያለን። ኃላፊነት ሲወስድ እኛና እኛ ነን በደለኞቹ፣ እኔና ሕዝቤ ነን በደለኞቹ። ይሄ ነገር ያገኘን በጠላቶቻችን ብርታት ሳይሆን በእኛ ድካም ነው። ጠላቶቻችን አይለው ሳይሆን እኛ ወድቀን ነው። ጠላቶቻችን ሌላ ነገር አግኝተው ሳይሆን፣ ጉልበታም ሆነው ኃያላን ሆነው ሳይሆን፣ እነሱ በልጠውን ሳይሆን እኛ ተዋርደን ነው። እኛ ከእግዚአብሔር መንገድ ወጥተን ነው። እኛ ለእግዚአብሔር ሕግና ትእዛዝ፣ ለእግዚአብሔር ስርዓት አልገዛ ብለን ነው። እኛ በአምላካችን በእግዚአብሔርና በሕጉ ላይ በስርዓቱ ላይ አምፀን ነው ይሄ ነገር ያገኘን እያለ በከፍተኛ ሐዘን በከፍተኛ ጸጸት በእግዚአብሔር ፊት ሲቀርብ እንመለከታለን። ነህምያ የውድቀታቸውን፣ የውርደታቸውን፣ የስብራታቸውን፣ የመፍረሳቸውን ምክንያት ለሌላ አካል ሊሰጥ፣ በሌላ ሰው በሌላ አካል ሊያላክክ አልፈለገም። ዲያብሎስ ነው፣ ጠላት ነው፣ ፍልስጤማውያን ናቸው፣ እንትኖች ናቸው ማለት አልፈለገም። እኛ ነን ውስጣችን ልክ አልሆን ብሎ ነው። እግዚአብሔርን አናከብር ብለን ነው። እግዚአብሔርን አንፈራ ብለን ነው። በእግዚአብሔር መንገድ ላይ አንሄድ ብለን ነው ይሄ ክፋት ያገኘን፣ ይሄ ውድመት ያገኘን ብሎ በጸጸት በእግዚአብሔር ፊት ሲቀርብ እንመለከታለን። ምን ይላል? በሰማሁ ጊዜ ይላል ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበረ። በሰማይም አምላክ ፊት እጾምና እጸልይ ነበር። በጾም በጸሎት፣ በጾም በጸሎት ድካማቸውን፣ ውድቀታቸውን፣ ስብራታቸውን እግዚአብሔር ይቅር እንዲል፣ እግዚአብሔር እጁን እንዲመልስላቸው፣ እግዚአብሔር በምሕረት እንዲያያቸው፣ በምሕረት እንዲያስባቸው በጌታ ፊት ወደቀ። አላመቻመቸም። ለማንም ኃላፊነት አልሰጠም። ራሱን ማታለል አልፈለገም። ግደለም ጊዜ አለ፣ ግደለም ቀን አለ፣ ግደለም ዘመን አለ ብሎ ራሱን ማሞኘት አልፈለገም። በእግዚአብሔር ፊት ወደቀ፣ ጸለየ፣ አነባ አነባ፣ አለቀሰ። አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንህንና ምሕረትህን የምትጠብቅ፣ ለሚወዱ፣ ትእዛዝህን ለሚያደርጉ፣ በመንገድህ ላይ ለሚሄዱ፣ ለሚያከብሩ፣ ለሚገዙልህ፣ ለሚፈሩ፣ አንተን ፈርተው አንተን ወደው ከበደል እጃቸውን ለሚያርቁ፣ ለትእዛዝህ ዝቅ ለሚሉ፣ ለሚገዙ፣ ለአንተ ተሸንፈው ለቃልህ፣ ለሕግህ፣ ለትእዛዝህ ተሸንፈው ተገዝተው ለሚኖሩ ለነሱ ቃል ኪዳንንና ምሕረትን የምትጠብቅ ታማኝ የሆንክ። አያችሁ፣ ስንታመን ነው የእግዚአብሔርን ታማኝነት የምናየው፣ የምንቀምሰው፣ የእግዚአብሔርን ታማኝነት የምንለማመደው፣ የምንመሰክረው። ለሚወዱህና ትእዛዝህን ለሚጠብቁ ምሕረትንና ቃል ኪዳንና ምሕረትን የምትጠብቅ ይላል።
የምትጠብቅ ምን እያለ ነው ማለት ነው? ቃል ኪዳንን ያልጠበክልን፣ ምሕረትን ያላደረክልን፣ ስላልወደድን፣ ትእዛዝን ስላልጠበቅን፣ ከመንገድ ስለወጣን፣ ስለተውን፣ ስለተለየንህ ነው። በበደላችን ምክንያት ነው እያለ ነው። እየተናዘዘ ነው። ኃላፊነት እየወሰደ ነው። ይቅርታ እየጠየቀ ነው። ምሕረት እየጠየቀ ነው ማለት ነው። ቁጥር 6ን ተመልከቱ። ባሪያዎች ስለ ባሪያዎች ስለ እስራኤል ልጆች ሌሊትና ቀን የሚጸልየውን ጸሎት ትሰማ ዘንድ ጆሮ ያድምጥ፣ ዓይኖች የሚከፈቱ፣ በአንተም ላይ ያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃለሁ፣ እናዘዛለሁ። የእስራኤልን ልጆች ኃጢአት፣ የእስራኤልን ልጆች በደል፣ የእስራኤልን ልጆች መተላለፍ ኃላፊነት ወስጄ እናዘዛለሁ፣ እናዘዛለሁ። በፊት በድለናል፣ አዎ። አጥፍተናል፣ አዎ። ማምለጫ የለንም፣ መሄጃ የለንም። ንስሐ ባንገባ የበለጠ እንፈርሳለን። ባንናዘዝ የበለጠ እንጠፋለን፣ የበለጠ እንወድማለን። ባንናዘዝ መታሰቢያችን ከምድር ላይ ሊወገድ ይችላል። ስለዚህ እግዚአብሔር ሆይ እናዘዝልሃለሁ፣ በደላችንን ይዤ በፊትህ እቀርባለሁ ይላል። እናዘዝልሃለሁ። እኔና የአባቴን ቤት በድለናል። እኔና የአባቴ ቤት በድለናል። ራሱን ነፃ አላደረገም። የሆኑ አካላትን ከጉዳዩ አላወጣም። ሁላችንም እስራኤል የምንባል በድለናል፣ በድለናል፣ አጥፍተናል። አያችሁ፣ ጥፋተኝነታቸውን በግልጽ ይናዘዛል። በደለኝነታቸውን በግልጽ በእግዚአብሔር ፊት ያቀርባል። በድለናል፣ አሳዝነናል፣ በድለናል፣ አጥፍተናል፣ አዝነህብናል፣ በድለናል። አመነ፣ ተናገረ። በአንተ ላይ እጅግ ክፉ ሰርተናል። በአንተ ላይ፣ በአምላካችን ላይ፣ በቃል ኪዳናችን አምላክ ላይ፣ ባዳነን በተቤዠን ጌታ ላይ እጅግ ክፉ ስራ ሰርተናል። የመነቀላችን ምክንያት ክፉ ስራችን ነው። የመነቀላችን ምክንያት፣ የመበተናችን ምክንያት፣ የቅጥራችን መፍረስ ምክንያት፣ የበሮቻችን ተነቅሎ መጥፋት ምክንያት፣ ወንድሞቻችን በመከራ ያሉበት ምክንያት፣ እኛ በየምርኮ ሀገር መከራ የምንበላበት ምክንያት በአንተ ላይ የሰራነው ትልቅ በደል ነው። በደላችን ነው። ክፉ ስራችን ነው። አየህ፣ ኃጢአተኝነታቸውን አመነ። ክፉ ሰርተናል አለ። ሕግህንና ትእዛዝህን አልጠበቅንም አለ። አልጠበቅንም፣ ስርዓትህን አልጠበቅንም፣ ትእዛዝህን አልጠበቅንምና በድለናል፣ አጥፍተናል፣ አጥፍተናል። የመተላለፍን ዋጋ ይናገራል፣ ደግሞ ይናገራል። በአሕዛብ መካከል መበተን የመተላለፍ ዋጋ ነው። ወደ እግዚአብሔር ቢመለሱ ግን፣ ቢመለሱ፣ በእግዚአብሔር ፊት ቢቀርቡ፣ እግዚአብሔር ዛሬም ሁሉን ቻይ እንደሆነ፣ ከተበተኑበት የምድር ማዕዘን መልሶ እንደሚያመጣቸው ይናገራል። ታመጣለህ አንተ፣ ምንም እንኳ እስከ ዓለም ማዕዘን ቢበተኑ መልሰህ መሰብሰብ ትችላለህ። ለአንተ አይከብድም አይቸግርህምና ጌታ ሆይ እንድትሰበስበን መልሰህ እንድታመጣን የኔንና የአባቴን ቤት በደል በሙሉ እናዘዝልሃለሁ ብሎ በእግዚአብሔር ፊት በንስሐ ይቀርባል። አንድ ቁጥር ወንድም እህቶቼ፣ የመጀመሪያ ነገር በእግዚአብሔር ፊት ለመታደስ እንደገና መልሶ ለመሰራት የመጀመሪያ ነገር በደለኝነትን መቀበል ነው። ወደ ማንም ማሳከክ አያስፈልግም። እኛ በዘመናችን እንደምናደርገው ዲያብሎስ ነው፣ ሰይጣን ነው፣ እንትና ነው፣ ድህረ ዘመናዊነት ነው፣ ምናምን ነው፣ ትውልዱ ነው ማለት አያስፈልግም። ሁላችን በድለናል። ሁላችን ከእግዚአብሔር መንገድ ወጥተናል። ሁላችን ጥፋተኞች ነን። መጽሐፍ ቅዱስ በእናንተ መካከል ወሬው በወሬ ደረጃ አይሰማ ብሎ የሚለውን በደለኝነትን፣ ዝሙትን፣ እርኩሰትን እኔና እናንተ ዛሬ ብናደርገው ብንለማመደው ምን ችግር አለ የሚል ትውልድ ነን። ኃጢአት ምንም አያደርገንም እስከ ማለት የወረድን የደከምን ትውልድ ነን። የወደቅን ትውልድ ነን። ማንም ከማንም አይሻልም። ማንም ኃላፊነት የማይወስድ የለም። አገልጋዩ በድሏል፣ ተገልጋዩ በድሏል፣ ሀገር በድላለች፣ ትውልድ በድሏል፣ ያመነው በድሏል፣ ያላመነው በድሏል። ያላጠፋ የለም።
እንደ ቤተ ክርስቲያን መንፈሳዊ ውድቀታችን ኪሳራችን የመጣው ካለመታዘዛችን ነው። እሺ ካለማለታችን ነው። በእግዚአብሔር መንገድ ላይ ካለመሄዳችን ነው። ለአምላካችን ካለመገዛታችን ነው። አዎ፣ እንደ ሀገር እየወረደብን እየወደቀብን ያለው፣ ከቀን ወደ ቀን በላያችን ላይ እየተፈራረቀ ያለው መከራ የመጣው ፈሪሃ እግዚአብሔር ከውስጣችን በመታጣቱ ነው። ማንንም ጥፋተኛ አናደርግም። እዚህ ሀገር ውስጥ ያልበደለ የለም። እግዚአብሔር ያላዘነበት የለም። ነቢይ ሆነ፣ ሐዋርያ ሆነ፣ እረኛ ሆነ፣ ዘማሪ ሆነ፣ ሀገር መሪ ሆነ፣ ምን ሆነ ምን ሆነ፣ ያልበደለ የለም፣ ያላጠፋ የለም። አይመለከተኝም የሚል የለም። መልሰን ለመታደስ ኃላፊነት መቀበል ይጠይቀናል። ለመታደስ፣ እንደ ትውልድ ለመታደስ፣ እንደ ቤተ ክርስቲያን ለመታደስ፣ ወደ ቀደመው ክብራችን ለመመለስ፣ የምንመኘውን በረከት ለመብላት፣ እግዚአብሔር በምድራችን ላይ ቆሞ ለማየት፣ ትውልዳችንን እግዚአብሔር ሲመራ ሲባርክ ለማየት ኃላፊነት ከመቀበል መጀመር አለብን። በስከ ዛሬ ውድመታችን መጸጸት አለብን። የሁላችን በደል ነው፣ የሁላችን ጥፋት ነው፣ የሁላችን መተላለፍ ነው ይህን ሁሉ ያመጣው። ይሄን መቀበል አለብን። ነህምያ ይህን ነው ያደረገው። አጥፍተናል። ማንም የሚቀር የለም። ማንም ጻድቅ የለም። ማንም ቅዱስ የለም። በውድመታችን በውድቀታችን ውስጥ እጁ የሌለበት፣ አስተዋጽኦ ያላደረገ፣ ወደ ውጭ የምናስቀረው፣ አንተ ንስሐ አይመለከትም የምንለው አንድም ሰው የለም። የሁላችን በደል ነው። የኔና የአባቴ ቤት በደል ነው አለ። በዚህ ምክንያት ነው የወደቅነው። በዚህ ምክንያት ነው ቅጥራችን የፈረሰው። በዚህ ምክንያት ነው መኩሪያችን መመኪያችን የሆነችው ከተማችን ፍርስርሷ የወጣው አለ ነህምያ። ኢየሩሳሌም ፈጽማ የማትመስል ሆና፣ በቃ የነበረችውን የቀደመችውን ኢየሩሳሌም እስከማትመስል ድረስ ድምጥማጧ ወጥቷል። እዚያ ውስጥ ያሉ ወንድም እህቶች እንባቸውን እየጠጡ ይውላሉ። እንባቸውን እየጠጡ ያድራሉ። በሰቀቀን ይኖራሉ። ምንድነው ምክንያቱ? በደል፣ ጥፋት፣ በደል፣ እግዚአብሔርን ማሳዘን፣ እግዚአብሔርን አለመፍራት፣ ለእግዚአብሔር አለመገዛት፣ በእግዚአብሔር መንገድ ላይ አለመሄድ። ስለዚህ እንድንታደስ፣ መልሶ ግንባታ እንዲሆንልን፣ የእግዚአብሔር እጅ መልሶ እንዲገነባን ከዚህ እንጀምር። በደለኞች ነን፣ ጥፋተኞች ነን። ሁላችን በንስሐ በእግዚአብሔር ፊት እንውደቅ፣ እናልቅስ፣ እናንባ፣ እግዚአብሔርን ምሕረት እንጠይቅ። በሀገራችን ውድቀት፣ በቤተ ክርስቲያን ውድቀት አንሳቅ፣ አንቀልድ፣ አናላግጥ። አንዳንዱ እኮ እዛ ማዶ ያለችው ቤተ ክርስቲያን እኮ ተበላሸች እያለ ይስቃል፣ ያላግጣል። በመሰዊያ ላይ ቆሞ፣ በምስባክ ላይ ቆሞ። አንዳንዱ እኮ በዚያ በኩል ያለችው ጣውንቴ ናት፣ ጠላቴ ናት ብላ የሚላትን ቤተ ክርስቲያን ይዞ ደግሞ መዝሙር ያዘጋጃል፣ ጠላቶቼ እያለ ስብከት ያዘጋጃል፣ ያላግጣል፣ ይቀልዳል፣ ያፌዛል። ወንድሜ፣ በቤተ ክርስቲያን ውድቀት ስቀህ አንተን ሊያስለቅስ የሚችል ምንም ነገር በዚህ ምድር ላይ አይኖርም። ቤተ ክርስቲያን አካሊ ናት። ቤተ ክርስቲያን አንተ ነህ፣ እኔ ነኝ፣ ሁላችን ነን። የቤተ ክርስቲያን ውድቀት አያስቅም፣ አያዝናናም፣ ደስ አያሰኝም። በእግዚአብሔር ፊት በንስሐ እንውደቅ። ነህምያ እንዳደረገው እናድርግ። ጌታ እግዚአብሔር አብዝቶ ይባርካችሁ። አንደኛው ነው የተናገርኩት፣ ጸጸትና እውነተኛ ንስሐ ወደ መልሶ ግንባታ፣ ወደ ተሃድሶ የሚወሰድ የሚደረግ የመጀመሪያው እርምጃ ነው። ነህምያ ይሄን ነው ያደረገው። ጌታ ይባርካችሁ። ቀጣዩን ክፍል ደግሞ በሚቀጥለው ቀን ለማንሳት እሞክራለሁ። ተባረኩ። ቪዲዮውን share አድርጉ፣ ለወንድም ለእህቶቻችሁ አድርሱ። እናንተም ደግሞ ያላችሁን ሀሳብ ከዚህ ስር ጻፉልኝ። ተባረኩ።